ጤና ይስጥልኝ፣ ጤና ይስጥልኝ። እንደምን አደራችሁ፣ እንደምን አመሻችሁ። በተለይ ዓለም ውስጥ የምትኖሩ በሌላ አካባቢ ያላችሁ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። ምናልባት አሜን አሜን። Okay፣ ጌታ ኢየሱስ ክርስቶስ የተባረከ ይሁን። እንግዲህ ትላንትና የነበራችሁ ሰዎች ሁላችሁም እንደምታስታውሱት ከእግዚአብሔር ቃል ላይ ወንጌልን መረዳት በሚል ርዕስ አንዳንድ ሀሳቦችን አንስተን ጠቃሚ ነገሮችን የተነጋገርን ይመስለኛል። እንግዲህ መረዳት በሚል ርዕስ ከእግዚአብሔር ቃል ላይ አንስተን ስንነጋገር ወንጌል ራሱ ምንድን ነው በሚል ነበር የጀመርነው። ወንጌል እግዚአብሔር ቃል በሮሜ ምዕራፍ 1 ቁጥር 16 ላይ እንደሚነግረን ወንጌል አሁን በምድር ላይ የተዘጋጀ ምንም ነገር የማይጨመርበት የማይቀነስበት እግዚአብሔር ሰርቶ የሰጠን እግዚአብሔራዊ ጉልበት ነው ብለን ነበረ። ብዙ ጊዜ ስለ ወንጌል ምንነት ጠየቅ የምንመልሰውንም ወንጌል ምንድን ነው የሚለውን ጥያቄ አንስተን የምስራች ነው በሚለውም ሀሳብ ላይ የምስራች ተብሎ መረጃውን ሰጥቶን የሚቀር ሳይሆን በኢሳይያስ 40 አማካኝነት ደግሞ እግዚአብሔርን የሚያመጣ ነው ለተከተለ ሰው ወዲያውኑ ቅጽበታዊ የሆነ የህይወትን ለውጥ በውስጡ እንደሚያመጣና ውስጣዊ የህይወት መለወጥን እንደሚያደርግ፣ ይሄ ውስጣዊ የህይወት ለውጥ ደግሞ አዲስ የሆነ ተነሳሽነት፣ አዲስ የሆነ motive ን በአማኙ ሰው ህይወት ውስጥ እንደሚፈጥር ተነጋግረን ነበር። ከዚህ የተነሳ የአካሄድ፣ የአደራረግ፣ የአመለካከት ለውጦች እንደሚመጡ፣ ከዚህም ለውጥ የተነሳ ደግሞ በአዲስ መንገድ ላይ እንደ ጉዞ እንደሚጀምር ትናንት ተነጋግረን ነበረ። በስተመጨረሻ አካባቢ ወንጌልን በጣም አስፈላጊ የሆነ ጉዳይ ስለመሆኑ ስንነጋገር ወንጌል የእግዚአብሔር መገለጥ ነው ብለን ነበር። ወንጌል እግዚአብሔርን ማሳየት ችሏል። ወንጌል ሰዎችን ገልጿል። እንደገና ወንጌል የእግዚአብሔርን ጽድቅ ገልጧል ብለን ተነጋግረን ነበረ። ጸልየን የጨረስነው። ክብር ለእግዚአብሔር ይሁን። እንግዲህ በዛሬው ትምህርታችን ወንጌል ሰውን ገልጧል የሚለውን በምንነጋገርበት ሰዓት ላይ ልናልፈው የማይገባ አንድ በጣም መሰረታዊ የሆነ ጉዳይ ነበር። ሮሜ 3:23ን ስናነብ አይሁዳዊውንም አሕዛቡንም ወስዶ በአንድ ክፍል ውስጥ ቆልፎታል፣ ሁሉም ከኃጢአት በታች ዘግቶታል ብለን ተነጋግረን ነበረ። ሮሜ 3:23ን እንደገና ደግመን ዛሬ ብናነብ ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል ይለናል። ይሄ ጉዳይ ሊመለስ የሚገባ ጉዳይ ነው፣ ወይንም ልናተኩርበት የሚገባ ጉዳይ ነው። ምንድነው ሰዎች ምንድነው እሱ ችግራቸው ብለን ብንል የችግራቸው ሁሉ ስር፣ የችግራቸው ሁሉ root ኡ እዚህ ጋር ሆኖ ነው የምናገኘው። ይሄ ኃጢአት የሚባለው ነገር የሰዎች ልጆች ሁሉ ችግር ነው። ነገር ግን ኃጢአት ምንድን ነው እሱ? አይሁዳዊውንም አሕዛቡንም ወስዶ በዛ አንድ ክፍል ውስጥ ያስቀመጠ፣ ከእግዚአብሔር ፍርድ በታች ሁሉን ያደረገ ይሄ ኃጢአት የሚባል ነገር ምንድን ነው እሱ? ከመጽሐፍ ቅዱስ ላይ የተወሰኑ አንዳንድ ሐሳቦችን አንስቼ እነግራችኋለሁኝ። ወደ ሮሜ ምዕራፍ 13 ከቁጥር 8 9 ሄደን ስናነብ ኃጢአትን ካኮስ የሚል የግሪክኛ ትርጓሜ ሰጥቶት እናገኛለን። በድፍኑ እንደዚሁ መጥፎ፣ ትክክል ያልሆነ ነገር ማለት ነው፣ በጥቅል ሐሳቡ ማለት ነው። ወደ ማቴዎስ ምዕራፍ 5 ቁጥር 4 እና ቁጥር 5ን ሄደን ስናነብ በአማርኛችን ክፎች ተብሎ የተጻፈው ቃል በግሪክኛው ትርጉም ላይ ፖኒሮስ ተብሎ ተጽፏል። ይሄ ደግሞ evil የሚለው የአማርኛ የእንግሊዝኛ ትርጓሜ የሚወክለው ቃል ሆኖ ነው የምናገኘው። Evil። እንደገና ማቴዎስ 5:21 ላይ፣ አንደኛ ቆሮንቶስ 6:18 ላይ፣ አንደኛ ቆሮንቶስ 6:9 ላይ የተለያዩ ኃጢአትን የሚተረጉሙ የግሪክኛ ቃሎች አሉ። አሁን የቴዎሎጂ ክፍል ስላልሆነ እነዚህ ነገሮች ግሪክኛው እንደገና በዕብራይስጡ እያልኩ confusion መፍጠር አልፈልግም። ነገር ግን በአጠቃላይ ይሄ ኃጢአት ማለት ምን ማለት ነው ብለን ስንተረጉመው በእነዚህ አጠቃላይ ድምር ውጤቶች ማለት ነው፣ እስካሁን የዘረዘርኳቸው የእግዚአብሔር ቃሎች የሚሰጡትን የግሪክኛውን ትርጓሜ አንድ ላይ ሰብሰብ አድርገን ሄደን ስንመለከታቸው አንድ የሚሰጠን ትርጓሜ ምንድን ነው? እሱ እግዚአብሔር ካስቀመጠው የ moral standard በታች ዘግጦ መገኘት ማለት ነው ኃጢአት ማለት። ኃጢአት ማለት እግዚአብሔር ካስቀመጠው የ moral standard በታች መውረድ ወይንም ደግሞ በእግዚአብሔር ላይ በቀጥታ የሚደረግ አመጽ ነው። እንግዲህ በአጠቃላይ ኃጢአት የሆነ ስህተት ሳይሆን ኃጢአት ከእግዚአብሔር ክብር መጉደል ነው። ኃጢአት የሆነ ስህተት ሳይሆን እግዚአብሔር የሌለበት የጨለማ ዓለም ነው። እንግዲህ ኃጢአት እንደዚህ ከተረጎምነው ይሄ ቀላል ነገር ያልሆነ፣ ልንመልሰው የሚገባ፣ deal ሊደረግ የሚገባ፣ በጣም ትኩረት ተሰጥቶት በህይወታችን ላይ፣ በሰዎችም ህይወት ላይ፣ በምንኖርበትም ዓለም ላይ ይሄ ኃጢአት የሚባል ነገር በትክክል ትክክለኛ በሆነ መንገድ ካልተስተናገደ በስተቀር ከእግዚአብሔር ጋር ላለን ግንኙነት፣ እንደገና እርስ በርስ ሰዎች ከሰዎች ጋር ላላቸው ግንኙነት ትልቅ እንቅፋት የሚሆን ነገር ነው። በመጀመሪያ የኃጢአት ጅማሬ ሁላችንም እንደምናውቀው በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ፣ እንደገና በይሁዳ 6 ላይ እንደተገለጠው በመላእክት የተጀመረ ነው። መላእክቶች በሰማይ በእግዚአብሔር ላይ ባመፁ ጊዜ እግዚአብሔር ካስቀመጠው የሞራል ስታንዳርድ በታች፣ እግዚአብሔር ካዘጋጀው እና ከሰጣቸው ከማንነታቸው በላይ የሚፈልጉት ነገር፣ ይህ አመፅ አነሳሹ የነበረው ደግሞ ሉሲፈር እንደነበረ በኢሳይያስ ምዕራፍ 14 ላይ ሄደን ታሪኩን ልናነብ እንችላለን። እንግዲህ ወደ ሰዎች ስንመጣ፣ ወደ ሰው ልጆች ታሪክ በምንመጣበት ጊዜ ሮሜ ምዕራፍ 5 ቁጥር 12 ላይ ሄደን ስንመለከት በአንድ ሰው ኃጢአት ወደ ዓለም ገባ ይላል። በአንድ ሰው ምክንያት ኃጢአት ወደ ዓለም ገባ። የውድቀትን ታሪክ መጽሐፍ ቅዱስ መጽሐፍ ከጀመረበት ከዘፍጥረት ምዕራፍ 3 ጀምረን ሄደን ስንመለከት ያ ዘር፣ ያ የኃጢአት ዘር በትውልዶች ሁሉ ውስጥ ዘልቆ እንደመጣና ሰዎች ሁሉ የዚህ ኃጢአት ተጠያቂዎች፣ በዚህ ኃጢአት የተበከለ ማንነት ያላቸው፣ በዚህ ኃጢአት ውስጥ የሚኖሩ እንደሆኑ የእግዚአብሔር ቃል ነገረን። ስለዚህ ሮሜ 3:23 ሰው ሁሉ ኃጢአትን ሰርቷል የእግዚአብሔርም ክብር ጎድሏቸዋል ሲል የሆነ ስህተት የሰራ፣ በቃ ትንሽ ሳት ያለን የሆነ ነገር ያደረግን ሳይሆን ጎለን የተገኘ ነው ከእግዚአብሔር ከራሱ ክብር ነው። ወገኖች ሆይ፣ ጎለን የተገኘ ነው ከእግዚአብሔር ከራሱ ክብር ከሆነ ሊሞላልን የሚችለው እግዚአብሔር ራሱ። ለዚህ ነው የሰዎችን ሕይወት ሊተካ የሚችል ምድራዊ ነገር በምድር ላይ ስለሌለ መጽሐፍ ቅዱስ ሲናገር ሰው ኃጢአትን ሁሉ ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ያለው ነገሩን ሲያወዳድር አያችሁ፣ ያንን የጠፋውን የጎደለውን ነገር ሊሞላና ሊተካ የሚችል ነገር በዓለም ላይ የለም። ሳውዲ አረቢያ የሚገኘው ነዳጅ የእናንተ ቢሆን፣ በዓለም ውስጥ ያለው ወርቅ ተሰብስቦ የእናንተ ቢሆን፣ በዓለም ላይ ያለው ሀብት፣ ዝና፣ ክብር ሁሉ የእናንተ ቢሆን ይህንን የኃጢአትን ዋጋ ለመክፈል ስለማይችል ሁል ጊዜ ባለ ዕዳና በዘላለም ሞት ውስጥ የምንኖር ሰዎች ያደርገናል። ለዚህ ነው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ያለው። ይህንን ነገር በትክክል የሚገልጽልን አንድ የእግዚአብሔር ቃል ክፍል አለ። መጽሐፍ ቅዱስ ከያዛችሁ ወደ መዝሙረ ዳዊት ምዕራፍ 49 በቅንፍ ሄደን ስንመለከት ዳዊት እንደዚህ ይላል፣ አሕዛብ ሁላችሁ ይህን ስሙ። ይህ መልእክቱ ለሁሉ ሰው መሆኑን ነው የሚናገረው። በዓለም የምትኖሩ ሁላችሁ አድምጡ፣ ዝቅተኞች፣ ከፍተኞች፣ ባለጠጎች፣ ድሆች በአንድነት ልብ ብላችሁ ስሙ። መልእክቱ ለሀብታሞች ነው። መልእክቱ ለድሆች ነው። መልእክቱ ለከፍተኞች ነው። መልእክቱ በዝቅተኛ ሕይወት ውስጥ ለሚኖሩ ሰዎች ነው። ምን አለ ዳዊት? አፌ ጥበብን ይናገራል፣ የልቤም ሐሳብ ማስተዋልን። ጆሮዬን ወደ ምሳሌ ያዘነብላለሁ፣ በበገናም ሚስጥሬን እገልጣለሁ። ኃጢአት ተረከዜን በከበበኝ ጊዜ በክፉ ቀን ለምን እፈራለሁ አለና ልብ ብላችሁ ተመልከቱ። ከዚህ በኋላ ያለውን ቃል በኃይላቸው ለሚታመኑ፣ ከላይ ቅድም መልእክቱን ልብ በሉ ስላችሁ ለሀብታም፣ ለድሃ፣ ለከፍተኛ፣ ለዝቅተኛ፣ በእውቀት ለላቀ ሰው ደግሞ ምንም እውቀት ለሌለ ሰው፣ ለሁሉም የህብረተሰብ ክፍል የሆነ መልእክት ነው አለና ይሄ መልእክት ደግሞ እግዚአብሔራዊ ጥበብ ነው አለ። አፌን በጥበብ እገልጻለሁኝ፣ አፌ ጥበብን ይናገራል ብሎ ከእግዚአብሔር የተቀበለውን ጥበብ አያድናችሁም። ያላችሁ ክብር አያድናችሁም። ያላችሁ እውቀት አያድናችሁም። ያላችሁ ትልቅነት አያድናችሁም። ለምን ብለን ስንጠይቅ እዛው ቁጥር 7 ላይ ቤዛውን ለእግዚአብሔር አይሰጥም። እግዚአብሔር ለኃጢአት የጠየቀውን ዋጋ የሚሰጠው ሰው የለም ለእግዚአብሔር። አያችሁ፣ በኃጢአት የሚጠይቀን እግዚአብሔር ስለሆነ የጠየቀንን እግዚአብሔር የፈለገውን፣ አያችሁ፣ ለኃጢአት እግዚአብሔር የተመነውን ዋጋ መልሶ ከፍሎ ከኃጢአት ነፃ መሆን የሚችል ሰው የለም። ለኃጢአት ጠያቂው እግዚአብሔር ነውና እግዚአብሔር ስለ ኃጢአት ያስቀመጠው ፍርድ ምንድነው? እሱ ኃጢአትን የምትሰራ ነፍስ እርሷ ሞትን ትሞታለች። ስለዚህ ለኃጢአት የተቀመጠው ዋጋው ሕይወት ሞት ነው። ይሄ ሞት በሕይወት የሚመነዘር ሕይወትን የሚጠይቅ ነው። የሕይወት መስዋዕትነት የሚደረግበት ስለሆነ እግዚአብሔር ምን አለ? ይሄንን መስዋዕትነት ሕይወቱን መስዋዕት አድርጎ ለሚያመጣ ነው ይሄ የኃጢአት ዋጋ የሚከፈለው ብሎ አስቀድሞ እግዚአብሔር ደንግጎ ነበር። ስለዚህ ለእግዚአብሔር ቤዛውን መስጠት ስላልተቻለ ነው ኢየሱስ ክርስቶስ ሰው ሆኖ በዚህ ምድር ላይ ለእግዚአብሔር የጠየቀው፣ እግዚአብሔር ሊያየው የፈለገውን የጽድቅ ስታንዳርድ በሰዎች ላይ እንዲመጣ ያስቀመጠውን ዋጋ ሙሉ በሙሉ አንድም ነገር ሳይቀር፣ ክብር ለጌታ ይሁን፣ አንድም ነገር ሳይቀር አንዲት ሳንቲም ሳትጎድል ሙሉ ዋጋን ከፍሎ ኢየሱስ ክርስቶስ ነፃ ያደረገ። ስለዚህ ለዚህ ነው የኃጢአት ነገር deal መደረግ አለበት ብለን የምንለው። ወገኖቼ፣ ብዙ ጊዜ ሰዎች ህይወታቸውን የሚለኩት በአካባቢያቸው ባሉ ሰዎች ህይወት ልክ ነው። ህይወታቸውን በጎረቤታቸው፣ በአካባቢያቸው ባሉ ሰዎች፣ በጓደኞቻቸው አማካኝነት በቃ ህይወታቸውን ይለኩና እኔ ጥሩ ነኝ፣ ከከሌ ይሻላለሁ፣ እኔ እኮ እንደዚህ አይነት ሰው እኔ በጣም ከሱ ምሻል ሰው ነኝ ብለው ለራሳቸው የሚሰጡት ቦታ ወደ እውነተኛው ሚዛን፣ ወደ እውነተኛው መመዘን አንተን፣ አንቺን፣ እኔን በዓለም ላይ የሚዟዟሩትን ሰዎች በሙሉ፣ ዛሬ ያየናቸውን ሰዎች በሙሉ፣ በዓለም ላይ በህይወት የሚኖሩ ሰዎች በሙሉ፣ ያለፉት የሞቱትን ሰዎች በሙሉ፣ የሚመጡትንም ሰዎች ጨምሮ መጽሐፍ ምን አለ? የእግዚአብሔር ክብር ጎሏቸዋል። የሆነ ስህተት አይደለም ያደረግነው። ኃጢአት አለብን ብለን ስንል የሆነ ትንሽ ስህተት አይደለም የሰራነው። ጎለን የተገኘ ነው ከእግዚአብሔር ከራሱ ክብር ስለሆነ ኢየሱስ ክርስቶስ ከእግዚአብሔርነት ወይንም ከአምላክነት ደረጃ ወርዶ ሰው ከሰውም እንደገና የባሪያ መልክ ይዞ በዚህ ምድር ላይ ተመላለሰ። ስለዚህ በበረት ውስጥ መወለዱ፣ ጌታችን ኢየሱስ ክርስቶስ በበረት ውስጥ መወለዱ፣ ለከብቶች በተዘጋጀ ስፍራ መወለዱ ኢየሱስ ክርስቶስን ማግኘት ለሚፈልግና ከነበረበት የኃጢአት ዕዳ ነፃ መውጣት ለሚፈልግ ለየትኛውም ሰው በሩ ክፍት መሆኑን የሚያመላክተን ነው። ጌታ ኢየሱስ ወደ በረቱ መጥቶ ሲወለድ ማንም ሰው በረት አይዘጋበት፣ ማንም ሰው በረት አይከለክለውም። ስለዚህ ወደዛ መጥቶ ጌታን ማግኘት ሊችል ዝቅ ካለ ስፍራ መጣና ያንን ጎሎን የነበረውን ነገር ሊሞላ ጌታችን ኢየሱስ ክርስቶስ መጣ። ይሄ የዝቅታ ቦታ የኢየሱስ ክርስቶስ ማንነቱ አለ። ይሄ የዝቅታ ስፍራ እኛን ለማዳን ብሎ ጌታ ኢየሱስ ክርስቶስ ራሱን ባዶ አድርጎ ከዛ ካምለና ሁሉን ይሞላ ዘንድ ነው። ሃሌሉያ! ይሄ የወረደው በሕይወታችን ላይ ጎሎ የተገኘውን የትኛውንም ነገር መሙላት የሚችል እሱ ነው። ወገኖቼ፣ ገንዘብ ቢጎላችሁ በገንዘብ ሰዎች ይሞሉላችኋል። ገንዘብ ሊሞላችሁ ይችላል። ጤንነት ቢሞላችሁ ሕክምና አግኝታችሁ የጎደለውን ጤንነት፣ የጎደለውን የጤንነት ጉዳይ ልትሞሉ ትችላላችሁ። የጎደላችሁ ነገር ግን የእግዚአብሔር ክብር ከሆነ የጎደለውን የእግዚአብሔርን ክብር በሌላ በምንም ልትሞሉት ስለማትችሉ ወደ ጌታ ወደ ኢየሱስ ክርስቶስ የመምጣታችን አንድና ብቸኛው መንገድ እሱ ብቻ ስለሆነ ነው። እሱ ብቻ መሆኑ፣ አንድ መሆኑ በጠበበው ደጅ ለመግባት ተጋደሉ። መንገዷ አንድ ነች፣ ቀጭን ነች እያለ ኢየሱስ ክርስቶስ ያለው ሌሎች አማራጮች ስለሌሉ ነው። እግዚአብሔር አምላክ ስም የተባረከ ይሁን። ስለዚህ ራሳችንን ከሌሎች ሰዎች፣ ራሳችንን ከአካባቢያችን ሳይሆን ራሳችንን ወደ ንጹህ እውነተኛ ሚዛን ወደ ሆነው ወደ እግዚአብሔር ቃል አምጥተን ስንመዝን ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 12 ላይ እንዳለን ራሳቸው ከሚያመሰግኑት ከአንዳንዶቹ ጋር ራሳችንን ልንቆጥር አይገባም። ራሳችንን በእንዲህ አይነት ሁኔታ አስገብተን ራሳችንን ከሌሎች ሰዎች ጋር አመዛዝነን በእንዲህ አይነት ሁኔታ ራሳችንን ልንመዝን አይገባም። ይልቁንም ወደ እግዚአብሔር ቃል መጥተን በትክክል ራሳችንን ስንመለከት በደልን፣ ቅድም ያልኩትን ኃጢአትን ስናገኝ ይሄ ኃጢአት በትክክለኛ መንገድ deal መደረግ ስላለበት ወደ ክርስቶስ በመምጣት በዳግም ልጅነት ስልጣንን በመቀበል ከዚህ ከተፈጠረብን ከእግዚአብሔር ክብር ጎለን ከተገኘንበት ነገር ውስጥ ልንወጣ እንችላለን። ወገኖቼ፣ የኃጢአት ችግር ይህን ያህል የከበደ ከሆነ ልክ አንድ ትልቅ በሽታን የታመመ ሰው፣ በጣም ትልቅ የካንሰር ህመምተኛን ሰው በቃ አንድ አስፕሪን ሰጥታችሁት ግድ የለም ይሻልሃል፣ ተኛ፣ እርፍ በልበት ብትሉት ምን አይነት ሕክምና ነው? ምን አይነት treatment ነው? ምን አይነት ላለበት ችግር መፍትሄ እየሰጠ ነው ያለ ነው? ወገኖቼ፣ ትክክለኛ የሆነ የኃጢአት መድኃኒት በአገልግሎታችን በመልእክታችን ካልሰጠን በስተቀር አሁን እያደረግን ያለነው ነገር ልክ እንደ ካንሰር በሽተኛው በቃ አንድ አስፕሪን ሰጠን እርፍ በልና ይሻልሃል እንደማለት ነው የሚሆነው።
ለዚህ ስር ነቀል የሆነ ችግር፣ ለዚህ በጣም መሰረታዊ የሆነ በህይወታችን ውስጥ ጥልቅ የሆነ ችግር ስር ነቀል የሆነ መፍትሄ ነው የሚያስፈልገን። ለስር ነቀል ችግር፣ አያችሁ፣ ስር ለሰደደ ችግር ስር ነቀል መፍትሄ ነው የሚያስፈልገው። በጣም deep inside በህይወታችን ውስጥ ጠልቆ ላለ መሰረታዊ ችግር ከላይ ከላይ የሆነ ቅርንጫፉ ላይ ያመላከተ፣ ቅርንጫፎችን የሚነካካ፣ ከላይ ከላይ ያለውን ችግራችንን የሚቀርፍ ሳይሆን የችግራችንን ስር የሚነቅል መፍትሄ ነው የሚያስፈልገን። ወገኖቼ፣ ዮሐንስ ወንጌል ምዕራፍ 15 ላይ የእግዚአብሔር ቃል ሲናገር እኔ የወይን ግንድ ነኝ፣ አባቴ ገበሬ ነው፣ እናንተ ደግሞ ቅርንጫፎች ናችሁ ብሎ ያለንን ግንኙነት relationship፣ የክርስትና ህይወት ምንነታችንን በዛ ስፍራ ጋር እንደ ምሳሌ አድርጎ ጌታችን ኢየሱስ ክርስቶስ አስተምሮናል። ህይወታችን እንደዚህ ዛፍ ከሆነ የዛፉ የሚታይና የማይታዩ ክፍሎች አሉት። የሚታየው የዛፉ ክፍል የማይታየው የዛፉ ክፍል ውጤት፣ የታየው የዛፉ ውጤት የማይታየው የዛፉ ምክንያቶች ናቸው። የዛፉ የማይታየው ህይወት ምክንያቶች ናቸው ከስር ያሉት። የታየው ግን ውጤቱ ነው። ምክንያቱ ግን የማይታየው የዛፉ ውስጣዊ ማንነት ነው። የማናየው፣ የማንረዳው፣ ከመሬት ስር ያለው፣ በግንድ ውስጥ እየሆነ ያለው ነገር እኛ አሁን ልናብራራው የማንችለው በዛ ክፍል የተማሩ ሰዎች የሚያብራሩልን ጉዳይ ዛፉ የሚያወጣው ፍሬ፣ ቅጠል፣ ማንነቱ የሚታየው part የማይታየው የዛፉ ውስጣዊ ማንነት ምክንያት ሆኖ የተገለጠ እንደሆነ ሁላችንም መቼም ትልልቅ የባዮሎጂ መውሰድ አይገባንም ይሄን ለመረዳት። የሚታየው የዛፉ ክፍል፣ ቅርንጫፎቹ፣ ፍሬዎቹ ለግንዱ እንደገናም ለሚወጣው ከስሩ ለሚመጡት ነገሮች መገለጫዎች ናቸው። ስሩ ባይኖር ከላይ ያለው ነገር ሊመጣ አይችልም። ስሩ ላይ ያለው ነገር ነው ከላይ ገፍቶ የሚወጣው። ልብ ብላችሁ ተመልከቱ። መጽሐፍ ምን አለ? ማቴዎስ 12 ላይ ይመስለኛል፣ ዛፍ ከፍሬዋ ትታወቃለች። ክብር ለእግዚአብሔር። ነገር ግን መጽሐፍ ቅዱስ በተጻፈበት ዘመን ላይ ዛፍ በፍሬዋ ትታወቃለች። አሁን እነዚህ ነገሮች ዛፉ የሚያፈራው ፍሬ በትክክል የዛፉን ማንነት የሚገልጥልን ነው። የእግዚአብሔር አምላክ ስም የተባረከ ይሁን። እነዚህን ነገሮች በትክክል እንድንረዳ ወደ ገላትያ ምዕራፍ 5 ላይ ሄደን ሁለቱን ፍሬዎች በትክክል ብንረዳቸው አሁን እያልኩ ያለውን ነገር እንደሚገባ የሚገልጥልን ይመስለኛል። ገላትያ 5 ከ19 እስከ 21 ላይ እና እዛው ገላትያ 5 ከ22 እስከ 23 ላይ የተዘረዘሩ 9 የስጋ ፍሬዎችና 9 የመንፈስ ፍሬዎች አሉ። እነዚህ 9 የስጋ ፍሬዎች ከየት መጡ ብለን ብንል ከተተከለው የስጋ ዘር የበቀሉ ናቸው። እነዚህ 9 የመንፈስ ፍሬዎች ከየት ነው የመጡት ብለን ብንል ከተዘራው የመንፈስ ዘር የበቀሉ ጉዳዮች ናቸው። እነዚህ ፍሬዎች የዛፉ ባህሪዎች ናቸው። የዛፉ ማንነቶች ናቸው። ያ ዛፍ የተዘራበትን ነገር የሚናገሩ ድምጾች ናቸው። የበቀሉት ፍሬዎች ዛፉ የተዘራበትን ዘር የሚናገሩ ድምጾች ሆነው ነው የምናየው። ሮሜ 11 ቁጥር 16 ላይ በኩራቱ ቅዱስ ከሆነ ቦሆ ደግሞ ቅዱስ ነው አለ። ስሩ ቅዱስ ከሆነ ቅርንጫፉ ቅዱስ ነው አለ። እንግዲያውስ ችግሮቻችን በዚህ ቃል መሰረት ቅርንጫፉ ሳይሆን ስሩ ነው ማለት ነው። ለዚህ ነው ለስር ለሰደደ ችግር ስር ነቀል መፍትሄ ያስፈልገናል የምንለው። ወንጌል ፍሬውን target አያደርግም። ወንጌል ቅርንጫፉን target አያደርግም። ወንጌል የህይወትን ስር፣ የህይወትሽን ስር፣ የህይወቴን ስር target የሚያደርግ ነው። ክብር ለእግዚአብሔር ይሁን። ሁለቱን ፍሬዎች ሁለት ዘሮች ማለት ናቸው። እነዚህ ሁለት ዘሮች ለመጣው ሁለት ውጤቶች ምክንያቶች ናቸው። ይሄንን እንደገና ወደ ብሉይ ኪዳን ሄደን ኤርሚያስ 17 ላይ አንድ ክፍል ሄደን ብናነብ ስለነዚህ ስለ ሁለቱ በደንብ አድርጎ ይገልጥልናል ምን አይነት ፍሬዎች እንደሆኑ። ኤርሚያስ 17 ከቁጥር 5 ጀምሮ ያለውን ቃል አነብላችኋለሁ። እንደዚህ ይላል የእግዚአብሔር ቃል። ምን አለ? በሰው የሚታመን ስጋ ለባሹን ክንዱ የሚያደርግ ልቡም ከእግዚአብሔር የሚመልስ ሰው እርጉም ነው አለ። ልብ በሉ። ሲጀምር ይሄ ሰው መታመኛው ሰው ነው። መታመኛው ስጋ ለባሽ ነው።
መታመኛው የሰው ክንድ ነው። ልቡ ግን የት ነው ያለው? ከእግዚአብሔር የራቀ ነው ልቡ። መልካም በመጣ ጊዜ አያይም። ሰውን በሌለበት ጨው ባለበት ምድር በምድረ በዳ በደረቅ ስፍራ ይቀመጣል። እንዲህ አይነት የምድረ በዳ ተክሎች ምንድነው የሚያበቅሉት ብለን ካልን እሾክና አሜኬላ ነው የሚያበቅሉት፣ ለጥላ የማይሆኑ ነገር ግን እንደ እንቅፋት በተለያየ ስፍራ ጋር ብቅ ብቅ ብለው እሾክና አሜኬላን የሚያበቅሉ ነው የሚሉት። ነገር ግን ቁጥር 7 ላይ በእግዚአብሔር የታመነ ሰው ይላል። ክብር ለእግዚአብሔር ይሁን። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደተተከለ በወንዝ ዳር ስሩንም እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅ ዓመትም እንደማይሰጋ ፍሬውንም እንደማያቋርጥ ዛፍ ይሆናል አለ። ክብር ለጌታ ይሁን። እነዚህን ሁለቱ ስትመለከቷቸው የዛኛው የመጀመሪያው ሰው ያነበብነው ይሄ በቁጥር 5 እስከ 6 ያነበብነው አይነት ሰው መታመኛው ገና ሀ ብሎ ሲጀምር፣ አልፋው ገና ኤ ብሎ ሲጀምር ወይንም በአማርኛችን ሀ ብሎ ህይወት ሲጀምር መነሻው ሰዋዊ ጉልበት የሰው ክንድ ነው። ሰው ብርታት፣ በራሱ ማንነት የሚደገፍ። ወደ ሁለተኛው ሰው መተን ስንመለከት ግን የመጀመሪያው ሰው የሚደገፈው በእግዚአብሔር ነው። የተደገፈው በእግዚአብሔር ነው። ሁለተኛው ሰው ይቅርታ፣ እንዲህ መነሻው ሐሳቡ ሰው ሳይሆን የመነሻ ሐሳቡ እግዚአብሔር ነው። ስለዚህ ልዩነታቸውን ሲናገር የመጀመሪያው ሰው በሰው የተደገፈው ጅማሬውን የሰውና የሰው ጉልበት ያደረገው ሰው የሚያፈራው ነገር የሌለው በደረቅ ምድረ በዳ የሚበቅል ደረቅ የሆነ ነገር ነው። ህይወት የሌለው ነገር ነው። እሾክና አሜኬላን የሚያበቅል ነው። ነገር ግን ሁለተኛው ሰው በእግዚአብሔር የሚደገፈው እምነቱን እግዚአብሔር ያደረገው ሰው ግን ይህ ሰው በድርቅ ወራት በሙቀት ወራት እንደማይፈራ ስሩን በውሃ ዳር እንደዘረጋ ሁል ጊዜ ፍሬን እንደሚሰጥ ሰፊ ቅጠል፣ ሰፊ ጥላ፣ ሰፊ የእረፍት ስፍራ ለሌሎች ሰዎች የሚያድር የሚበላ መድኃኒት የሚሆን ፍሬን የሚያፈራ ሰው ይሆናል። እንግዲህ ለእነዚህ ለሁለቱ መነሻው የተተከሉበት ቦታ ሳይሆን በተተከለበት ቦታ የተተከለው ዘር ነው። በየትኛውም ስፍራ ይተከል ዘሩ የሚያበቅለው ማንነቱ። ወገኖቼ አንድ ስለ ዘር እውነት አለ። ዘር አይጠፋም። ዘር በምንም አይነት ሁኔታ አይበላሽም። ዘር favorite condition ሲያገኝ የሚነሳና የሚበቅል ነገር ነው። ስለዚህ እነዚህ ሁለት የስጋና የመንፈስ ዘር ብሎ በአዲስ ኪዳን ላይ ያስቀመጣቸው የመጀመሪያውን ሰው ወደ አዲስ ኪዳን መተን ስንተረጉመው ቅድም በገላትያ አተረጓጎም ገላትያ ላይ እንዳነበብነው አይነት የስጋ ፍሬ ያበቀለ ሰው ነው። ይሄ ሰው በስጋ ፍላጎት የሚኖር ነው፣ ወይንም ለስጋው ፍላጎት ብቻ የሚኖር ወይንም በእንግሊዝኛው self gratification የሚባለው ለ self gratification ብቻ የሚኖር ሰው፣ ስጋውን ለማርካት ብቻ ለስጋው ፍላጎት የሚኖር ሰው ነው። ይሄ ሰው እንደገና ሁለተኛ ክፍል አለው። በስጋ የሚታመን በስጋ የሚደገፍ ሰው ሁለተኛው ማንነቱ ደግሞ የሚኖርበት ጉልበት ስጋዊ ጉልበት ነው። አያችሁ፣ self effort ነው። በራሱ ጥረት፣ በራሱ ልፋት፣ በራሱ ጥበብ ነገሮችን የሚያደርግ እንጂ በእግዚአብሔር የማይታመንና የማይደገፍ ነው። ስለዚህ ከዚህ የተነሳ የሚያበቅለው ነገር ቢኖር የስጋን ፍሬ፣ የተዘራው የስጋ ዘር ስለሆነ የሚበቅለውም የስጋ ፍሬ ይሆናል። ከዚህ የተነሳ ፍላጎቶቹ በውስጥ የሚፈጠሩት ፍላጎቶች ሁልጊዜ ስጋውን ለማርካት ብቻ ለስጋው ፍላጎቶች ለሚፈጠሩበት ስጋዊ ጥያቄዎች መልስ ለመስጠት ስጋዊ መፍትሄዎችን የሚጠቀም ሰው ነው። ይሄ ሰው በምንም አይነት ሁኔታ የመንፈስ ፍሬ ሊያፈራ አይችልም። ምክንያቱም ዘሩ የለውማ። ስሩ በመንፈስ ካልሆነ የመንፈስን ፍሬ ማፍራት ፈጽሞ የማይቻል። ወንጌል ያስፈለገው እንግዲህ ይሄንን ስር የሰደደ ችግር በጣም ስር ነቀል በሆነ መንገድ መፍትሄ እንዲሰጠን ነው። እግዚአብሔር ይህንን ለማድረግ ነው አስቀድሞ አሮጌው ሰው ለሚባለው መፍትሄ መስጠት የፈለገው እግዚአብሔር። ለዚህ ወገኖቼ ትላንትና ስንማር ማንም በክርስቶስ ቢሆን እሱ አዲስ ፍጥረት ነው አለ። አዲስ ፍጥረት ነው ስንል አሮጌውስ ማንነት ምን ሆነ የሚል ጥያቄ መነሳቱ አይቀርም። ይሄ አሮጌው ማንነት ምን ሆነ? ምን ተደረገ? አሮጌውስ ማንነት ለምንድን ነው እግዚአብሔር ያልፈለገው? ለምንድን ነው ያላደሰው?
ትላንት እንደተነጋገርነው ጠግኖ ጠጋግኖ ለጣጥፎ እንዲሰራ አድርጎ ትንሽ ትንሽ እንዲሰነብት እንዲራመድ አድርጎ አሮጌው ማንነት ያላስቀጠለው ለምንድን ነው እሱ? ወገኖቼ ስለ አሮጌው ማንነት ስናነሳ አሮጌው ማንነታችን ወይንም አዳማዊው ማንነታችን አንደኛ አዳም በሰራው ኃጢአት የተበላሸ ነው። Corrupt የሆነ ነው። አዳም ኃጢአት ምክንያት የተበላሸ ነው። ብልሽቱ ጊዜያዊ አሁን የተደረገ ሳይሆን ከዘር የተላለፈ በመሆኑ በደም ውስጥ ያለ በማንነታችን ውስጥ deep inside ጠልቆ የገባ የአዳም ኃጢአት ዘር ተካፋዮች ሆነን በዛ ኃጢአት ውስጥ የምንኖር ሰዎች ነን። ስለዚህ አሮጌው ሰው በውርስ በሆነ ኃጢአት የተበላሸ ነው። ሁለተኛ ከተወለደ በኋላ ራሱ በሰራ ሁለት መንገድ የተበላሸ፣ በሶስተኛ ሌሎች ሰዎች ባደረጉብን ኃጢአት ምክንያት አሁን የተበላሸ ነው። ሌሎች ሰዎች ኃጢአት ያደርጉብናል፣ ይሰድቡናል፣ ይመቱናል፣ ያንጓጥጡናል፣ ይገፉናል፣ ያሰቃዩናል። ከዚህ የተነሳ እኛ ደግሞ በበቀል ውስጥ ተነሳስተን ለነሱ ምላሽ ለመስጠት ለተሰራብን ኃጢአት ሌላ ኃጢአት ምላሽ መስጠት እንጀምራለን። ስለዚህ አሮጌው ሰው በሶስት አቅጣጫ የተበላሸ ስለሆነ ይህንን ሶስት አቅጣጫ ከቀየራችሁት በምንም አይነት ሁኔታ ሊስተካከል ስለማይችል እንዳለ አጥፍቶ አዲስ ነገር ማድረግ እግዚአብሔራዊ አጀንዳ ሆነ። የእግዚአብሔር አምላካችን ስም የተባረከ ይሁን። የተበላሸውን ነገር መልሶ መጠገን ሳይሆን የእግዚአብሔር ስራ የተበላሸውን ነገር በአዲስ መተካት የእግዚአብሔር ስራ ነው። ክብር ለእግዚአብሔር። የጠፋውን ነገር ማምጣትና እንደገና ማስቀጠል የእግዚአብሔር የራሱ ስራ ነው። ክብር ለእግዚአብሔር ይሁን። ስለዚህ በኤደን ገነት የመጀመሪያው ሰው ኃጢአት ባደረገበት ጊዜ እግዚአብሔር የተስፋን ቃል ሰጥቶ ዘፍጥረት ምዕራፍ 3 ቁጥር 15 ላይ የሴቲቱ ዘር ራስህን ይቀጠቅጣል አለና፣ ነገር ግን ከወደታች ሄደን ስናነብ በኃጢአቱ ምክንያት የሚመጣበትን ነገር ነገረው። በላብህ ውስጥ ጥረህ ግረህ ትበላለህ፣ እሾክና አሜከላ ታበቅልብሃለች። እነዚህ ሁሉም ነገሮች ነገረውና እግዚአብሔር ከኤደን ገነት ውስጥ አስወጣው። ልብ ብላችሁ ተመልከቱ። ከኤደን ገነት ውስጥ የሰው ልጅ ሲወጣ በውስጥ ማንነቱ፣ ሃሌሉያ፣ በውስጣዊ ማንነቱ በኪዳን ከእግዚአብሔር ጋር ተያይዟል። የሴቲቱ ዘር ራስን ይቀጠቅጣል። አሁን ያዋረደህን፣ አሁን የጣለህን፣ አሁን ለመውደቅ ምክንያት የሆነህን ያ ዘር አንድ ቀን ላይ ራሱን ይመታላል። ኦ ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ በውስጥ ምን ይዟል? የተስፋን ቃል ይዟል። በውጭ ግን መርገም ነበረበት። በውጭ ግን መርገም ይሰራበት ነበር። በውጭ ማንነቱ መርገም እየወረደበት ነበር። በውስጥ ማንነቱ ግን የተስፋን ቃል ይዞ ጌታችን ኢየሱስ ክርስቶስ ከሴት የተወለደው በዘመን ፍጻሜ በዘመን ሙላት ከሴት ተወልዶ በዚህ ምድር ላይ ሰው ሆኖ የመጣው ያ ዘር የእባቢቱን ራስ፣ የሰይጣንን ራስ፣ የአጋንንትን ራስ ሊወጋና ሊመታ እስከመጣበት ጊዜ ድረስ የተስፋው ቃል በሰው ልጆች ሕይወት ውስጥ እየተንከባለለ በብሉይ ኪዳን ዘመን በነበሩት ስርዓቶች ውስጥ ተጠብቆ አለፈ። ክብር ለእግዚአብሔር ይሁን። በኖህ ዘመንም የሆነው ይሄ ነው። እግዚአብሔር ኖህንና ቤተሰቦቹን በሰራው መርከብ ውስጥ እንዲድን እግዚአብሔር ሲናገረው መርከቢቷን ሰርቶ ጨርሶ እሱና ቤተሰቡና እንስሶቹን ወደ መርከብ ውስጥ ካስገባ በኋላ እግዚአብሔር መጥቶ መርከቢቱን ከውጪ ዘጋት፣ ቆለፋት ይላል እግዚአብሔር ቃል። ከዛ በኋላ ሰማያት ተከፈቱ። በምድር ላይ የጥፋት ውሃ መዝነብ ጀመረ። የጥፋት ውሃ መርከቢቷ ላይ እየወረደ ነበር። የጥፋት ውሃ መርከቢቷ ላይ መውረድ ለመርከቢቷ መነሳት ምክንያት ነበር። ሃሌሉያ! ለመርከቢቷ መቆም፣ ለመርከቢቷ መራመድ፣ ለመርከቢቷ ወደፊት መቀጠል ምክንያት ነበር። በውስጥ የእግዚአብሔር የተስፋ ቃል ነበር፣ በውጭ ግን መርገም ይሰራ ነበር። ስለዚህ ኃጢአት መርገም ሆኖ በምድር ላይ ሰዎች ላይ እየዘነበ እንደዛ ጥፋት ውሃ እየዘነበ ለብዙ ሺህ ዓመታት ከወረደ በኋላ ጌታችን ኢየሱስ ክርስቶስ የናዝሬቱ ኢየሱስ ክርስቶስ ከድንግል ማርያም ተወልዶ በምድር ላይ አድጎ ሰው ሆኖ ተመላልሶ በቀራንዮ መስቀል ላይ ነፍሱን ሰጥቶ የሰው ልጅ ከነበረበት የኃጢአት አዘቅት ውስጥ መንጥቆ አወጣው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አያችሁ፣ ክብር ለእግዚአብሔር ይሁን። ዘመን ድረስ ግን መርገም በምድር ላይ ነበር። መርገም በምድር ላይ እየሰራ ነበር። ትልቅ መርገም ነበር በምድር ላይ እየገዛ የነበረው በውስጥ ነበር። ክብር ለእግዚአብሔር ይሁን። ስለዚህ ያ ዘር መጣና በቀራንዮ መስቀል ላይ የሰይጣንን እግር፣ የሰይጣንን ሆድ፣ የሰይጣንን እጅ ሳይሆን የሰይጣንን ራስ ወጋ። ክብር ለእግዚአብሔር ይሁን።
ሃሌሉያ! የሰይጣንን ራስ ኢየሱስ ክርስቶስ ቀጠቀጠው። ራሱን ከተመታ ደግሞ ማንም አይነሳም። እንዳይነሳ ዘላለማዊ የሆነ ቅጣት በመስቀል ላይ ቀጣው። የእግዚአብሔር አምላክ ስም የተባረከ ይሁን። ስለዚህ ያ ስር የሰደደ የኃጢአት ችግር መፍትሄ እንዲያገኝ አሁን ስር ነቀል ለውጥ እግዚአብሔር ማድረግ ስለፈለገ ይሄን ስር ነቀል ለውጥ እግዚአብሔር በስሩ ላይ፣ በኃጢአት ስር ላይ፣ ኃጢአትን እንዲያበቅል የሚያደርገው ስር ላይ target ያደረገ ወንጌል የተባለ ነገር እግዚአብሔር ሰጠ። ወገኖቼ፣ ሰዎች መጠጥ እንዳይጠጡ የመጠጥ ፋብሪካዎችን ሁሉ ብትዘጉ መጠጥ መጠጣትን ልታስቆሙ አትችሉም። እኛ ሀገር እስከ ቅርብ ጊዜ ድረስ የማየው አንድ ነገር አለ። ይሄ ሺሻ የሚባል የሚጨስ ነገር ሰዎች ተሰብስበው ጫት እየቃሙ ያንን ሺሻ ቤቶች ይዘጋል። ሺሻ ማጨሻ ማሽኖችን በሙሉ ሰብስቦ ያቃጥላል፣ ይሰባብራል። ነገር ግን የአጫሹ ቁጥር ከቀን ወደ ቀን እየጨመረ ነው የመጣው። አንድ ነገር ልብ በሉ። አሁን እየተደረገ ያለው ነገር ምንድን ነው? እሱ ቅርንጫፉን ነው እየተቆረጠ ያለው። በሰው ውስጥ ያለውን ፍላጎት ማውጣት እስካለ አይሆን። ስለዚህ እግዚአብሔር አሁን ለመጣው ለኃጢአት ችግር ጊዜያዊ መፍትሄ አይደለም የሰጠው። እነዚህ ጊዜያዊ መፍትሄዎች ናቸው። እግዚአብሔር ያዘጋጀው ግን ጊዜያዊ መፍትሄ ሳይሆን ዘላቂ መፍትሄ ነው። ወገኖች አንድ ነገር ልብ በሉ። በስጋ ጉልበት የሚኖሩ ሰዎች ኑሯቸውንና ህይወታቸውን balance የሚያደርጉት ንስሐ በሚባል ነገር ነው። አሁን ንስሐ የሚባለውን ነገር በትክክል ከተመለከትን የአቅጣጫና የህይወት ለውጥ ማድረግ፣ የአቅጣጫና የህይወት ለውጥ ካላደረግን በስተቀር በሽክርክሪት ህይወት ውስጥ የምንኖር ከሆነ ንስሐ በተደጋጋሚ ሁል ጊዜ መቼም እግዚአብሔር ሁል ጊዜ መሐሪ ነውና ሁሌ ይቅር ይለናል። እግዚአብሔር የተባረከ ይሁን። ነገር ግን ንስሐ ካደረግን በኋላ እዛ ንስሐ ያደረግንበት ቦታ ጋር እንድንከርም አይደለም። በጸጋ ጉልበት ከዛ ስፍራ ጋር ውልቅ ብለን መውጣት እንድንችል እግዚአብሔር ይፈልጋል። የእግዚአብሔር አምላክ ስም የተባረከ ይሁን። ዮሐንስ ወንጌል፣ ይቅርታ፣ አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነ አምላክ ነው ይለናል። እዛው አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን ይለናል። እግዚአብሔር ይቅር ይለናል። ነገር ግን በዚህ balance እያደረገ እያቻቻለ በእንዲህ አይነት ህይወት ውስጥ እንድንኖር ሳይሆን ከዛ ሰፈር ውልቅ ብለን እንድንወጣ ነው የእግዚአብሔር ፍላጎት። ለዚህ ነው ወንጌልን የሰጠን። ወንጌል ምንድን ነው እሱ የሚያደርገው ብለን ብንል የኃጢአተኛ ስጋ ምሳሌ በኃጢአት ምክንያት ልኮ ይላል። ምን እንድንሆን? እንደ መንፈስ ፈቃድ እንድንኖር፣ እንደ እግዚአብሔር ፈቃድ እንድንኖር፣ እንደ እግዚአብሔር ልጆች ፈቃድ እንድንኖር ኢየሱስ ክርስቶስን ወደ መስቀል ላይ አወጣው። በመስቀል ሞትም እንዲሞት አደረገው። ተቀብሮም በትንሣኤ እንዲነሳ አደረገው ብሎ ጥቅል ሐሳቡን ስንመለከት እንዲህ የመሰለ ሐሳብ ይበር ጉልበት አለው። ክብር ለእግዚአብሔር። አሁን እግዚአብሔር መስበር የፈለገው ኤልያስን በአውሎ ነፋስ ወደ ሰማይ ሊያወጣው በወደደ ጊዜ ኤልያስ ከኤልሳ ጋራ ከጌልጌላ ተነሳ። እስቲ ሎቢያችሁ ላይ ተነሳ በሉና ጻፉ። እግዚአብሔር ኤልያስ በእሳት ሰረገላ ሊወስደው ባለ፣ አያችሁ፣ ይሄ አጀንዳ ሰማያዊ አጀንዳ ለኤልያስ በተዘጋጀለት፣ ይሄ አጀንዳ እግዚአብሔር ለኤልያስ ባስቀመጠለት ጊዜ ኤልሳና ኤልያስ ከጌልጌላ ተነሱ። ኦ ክብር ለእግዚአብሔር ይሁን። አያችሁ፣ depart አደረጉ፣ ከነበሩበት ስፍራ ብድግ አሉ። አያችሁ፣ ወደዛ ክብር ለመድረስ እግዚአብሔር ወዳዘጋጀው የክብር ከፍታ ለመምጣት የተነሱበትን ስፍራ ሄደን ስንመለከት ጌልጌላ ይባላል። ጌልጌላ ምን አይነት ቦታ ነው ብለን ብንል ሁላችሁም የምትመልሱልኝ አንድ መልስ አለ። የሸለፈት ማስወገጃ ስፍራ ነው ትላላችሁ። ትክክል ናችሁ። ጌልጌላ ግን የሸለፈት ማስወገጃ ስፍራ ብቻ ሳይሆን የጉዞ መጀመሪያ ነው። ጌልጌላ የጉዞ መጀመሪያ ነው ብለን ስንል ሳኦል መንግስቱን ሲያድስለት እግዚአብሔር ጉዞ የጀመረው ከጌልጌላ የተነሳው ከዛ ስፍራ ነው። ጌልጌላ የጉዞ መጀመሪያ ነው ብለን ስንል በዚህ ስፍራ ጋር መጽሐፍ ቅዱስ ኤልያስና ኤልሳ ከጌልጌላ ተነሱ የሚለው ቃል፣ ጌልጌላ የሚለው ቃል ለብቻ ወስደን ስናጠናው ጌልጌላ ማለት wheel ማለት ሽክርክር ማለት ነው፣ ክብ ማለት ነው። ስለዚህ በድግግሞሽ በክብ ከሚኖሩበት ስፍራ ጋር ተነሱ፣ depart አደረጉ። አያችሁ፣ የተነሱበት ስፍራ ምን አይነት ስፍራ ነው ብላችሁ ብትጠይቁ ህይወት ድግግሞሽ የሆነበት ቦታ። አያችሁ፣ circle ላይ የሚራመድ ሰው የጊዜ ጉዳይ ዞሮ ዞሮ ተመልሶ እዛ መምጣቱ አይቀርም። እግዚአብሔር አንድ ጊዜ ምን እንዳለ ታስታውሳላችሁ? የሴይርን ተራራ መዞር ይብቃ። ይዞራሉ፣ እንቅስቃሴ ያለ ይመስላል።
ጉዞ ያለ ይመስላል። ነገር ግን ከጊዜ በኋላ ወደ ተነሱበት ቦታ ተመልሶ ይመጣል። እንደገና ጉዞ ይጀምራል፣ ይሄዳሉ፣ አሁን ተመልሶ ይመጣል። ጌልጌላ ላይ የሚኖር ሰው እንዲህ አይነት የሽክርክር ህይወት ውስጥ የሚኖር ሰው ነው። ስለዚህ ወንጌል ምንድነው እሱ ያደረገው ብለን ብንጠይቅ ይሄንን የተደጋገመ cycle፣ የኃጢአትና የሞት cycle ከህይወታችን ላይ ሰብሮ ለአንዴና ለመጨረሻ ጊዜ ነፃ አውጥቶን በእግዚአብሔር የጽድቅ መንገድ ላይ እንድንሄድ የማስቻል ጉልበትን በእኛ ውስጥ አስቀመጠ። ይሄን በምልበት ጊዜ ምንም ነገር ሳንሳሳት፣ ምንም ነገር ሳናደርግ፣ በቃ በጣም ራሳችን ዙሪያ ጋር የሚያበራ ነገር ኖሮን ጻድቆች ሆነን ውድቀቶቹ ግዴታም ባይሆን፣ ነገር ግን እነዚህ ነገሮች እግዚአብሔር በውስጥ በእኛ ላይ ከሰራው ነገር የሚያጎሉን ነገሮች አይደሉም። እነዚህ ነገሮች ከእግዚአብሔር ጋር ዋን ተያያዝን ጊዜ እግዚአብሔር በመደረግ፣ በማድረግ፣ በመታዘዝ፣ ከእግዚአብሔር ጋር በጸጋ ጉልበት በመኖር ከህይወታችን ላይ እየተቀነሱ እየተወገዱ የሚመጡ ጉዳዮች ናቸው። የእግዚአብሔር አምላክ ስም የተባረከ ይሁን። እግዚአብሔር ይህንን እንዴት እንዳደረገ ከዚህ ድግግሞሽ፣ ከዚህ የሽክርክሪት ህይወት ውስጥ፣ ከዚህ cycle ውስጥ እንዴት ሰብረን እንደምንወጣ እግዚአብሔር በእግዚአብሔር ቃል ላይ ሲነግረን ምን አለ? ክርስቶስ በሞተ ጊዜ ከእሱ ጋር ሞታችሁ። በመስቀል ላይ የሆነው ይሄንን አያችሁ። ስለዚህ ስንሞት እንግዲህ በኋላ ለሞተውና ለተነሳው እንጂ ለራሳችን እንዳንኖር ብሎ በዛ ስፍራ ጋር ያንን ለውጥ ያመጣው የክርስቶስ መስቀል ውጤት እንደሆነ እዚህ ነው። የግል አዳኝ የምንለው ለዚህ ነው። እንደኔ ሆኖ ነው ኢየሱስ ክርስቶስ የሞተው። ክብር ለእግዚአብሔር። እነዚህን ማስረጃዎች ምናልባት የምትፈልጉ ሰዎች የምትጽፉ ሰዎች ካላችሁ እነግራችኋለሁ። ክርስቶስ ሞተ፣ እኛም ደግሞ ሞትን። ሮሜ 6 ከ6 እስከ 7። ክርስቶስ ተቀበረ፣ እኛም አብረነው ተቀበርን። ሮሜ 6 ከቁጥር 3 እስከ 4። ክርስቶስ ሲነሳ እኛም ተነሳን። ሮሜ 6 ከቁጥር 4 እስከ 5። ክርስቶስ ሲያርግ እኛም ከእርሱ ጋር አረግን። ኤፌሶን 2 ቁጥር 6። አያችሁ፣ ደስ የሚለው ነገር በአብ ቀኝ ተቀምጠናል ስንል እንዴት የሚለው ጥያቄ ለመመለስ ብዙ ጊዜ እንቸገራለን። ሞቱ ከእሱ ጋር ያልተባበረ ሰው አሁን በአብ ቀኝ ተቀምጫለሁ ተብሎ ግን ከአብ ጋር ሄዶ በአብ ቀኝ ይቀመጣል በክርስቶስ ሆኖ። ስለዚህ በክርስቶስ በአብ ቀኝ ያስቀመጠን በትንሣኤው ጉልበት ኢየሱስ ክርስቶስ በተነሳበት ጊዜ እኛም ሁላችንም ከእሱ ጋር ሄደን ተነስተናል። የእግዚአብሔር አምላካችን ስም የተባረከ ይሁን። ይሄ የሰጠው ምን ነው እሱ? አያችሁ፣ አንድ ነገር ልብ በሉ። ኦ ሃሌሉያ! አንድ ነገር ልንገራችሁ። ይሄንን ማንነት፣ አዲሱን ማንነት፣ በአብ ቀኝ መቀመጥ የቻለውን አዲሱን ማንነት እግዚአብሔር እንዴት እንደሰጠን በዘመን ላይ ድንጋይ ይዘው መጡ ተብሎ እኛ ሀገር ከጨረቃ የመጣ ድንጋይ ልናይ ወደዛ ኤግዚቢሽን የሚባል ቦታ ጋር የሄድን ልጆች ሆነን የጨረቃ ድንጋይ፣ የጨረቃ ፀሐይ የተባለ በየመንገዱ ሁሉ ሲሸጥ አይቻልም። ሁላችንም እንደምናውቀው ወደ ጨረቃ ሄደው ሰዎች space ላይ ማረፍ የቻሉበትን የተለየ መንኮራኩር መስራት በመቻላቸው ነው ወደዛ የሄዱት። ማንኛውም አይሮፕላን፣ ማንኛውም በዚህ ምድር ላይ የምንጠቀምበት ተሽከርካሪ ወደ ጨረቃ ሊያደርስ የሚችል ቴክኖሎጂ ብቃት ስለሌለው፣ እሱ ወደዛ ለመድረስ ስለማይችል በምንም አይነት ሁኔታ አይሮፕላን ይዞ ወደ space ለመሄድ የሚሞክር ሰው የለም። ቢሞክርም አይደርስም፣ ጥፋት ነው የሚሆን። ስለዚህ እዚህ ምድር ላይ ባለ ማንነት ወደ እግዚአብሔር ለመድረስ ፈጽመን ስለማንችል ነው አዲስ ማንነት እግዚአብሔር ሊሰጠን የፈለገው። ነገር ግን ምን አደረጉ ሳይንቲስቶቹ? መንኮራኩር ሰሩና በመንኮራኩሩ ውስጥ ምንም ነገር ማድረግ የማይችለውን ሰውዬ ወስደው አስቀመጡት። መንኮራኩሩ ይዞት ይሄዳል። ይሄንን atmosphere ኡን፣ ከባቢ አየሩን በሙሉ፣ የመሬት gravity ን በሙሉ አልፎ ሄዶ space ላይ ደርሶ፣ ጨረቃ ላይ ደርሶ እንዲያርፍ ተደርጎ እዛ ላይ ደግሞ ሰው ከዛ ከመንኮራኩር ውስጥ ወጥቶ space ላይ ያለውን ነገር እንዲያይ፣ እንዲመራመር፣ በዛም ያለውን ነገር ወደ ምድር እንዲያስተላልፍ ሆነ። ልብ ብላችሁ ተመልከቱ። አሁን ምንድን ነው እሱ የሆነው? ምንም ማድረግ የማይችለውን ሰው ማድረግ በሚችለው መንኮራኩር ውስጥ አስቀምጠውት ነው የላኩት። The same thing ጌታ ምን አደረገ? እኛ ምንም ነገር ማድረግ የማንችለውን ሰው ወሰደና በክርስቶስ ውስጥ አስቀመጠን። የእግዚአብሔር አምላክ ስም የተባረከ ይሁን። እሱ ሲሞት አብረን ሞትን፣ እሱ ሲቀበር አብረን ተቀበርን፣ እሱ ሲነሳ አብረን ተነሳን፣ እሱ ሲያርግ አብረን አረግን። አሁን in Christ፣ በክርስቶስ የሚለው ቃል ለክርስቲያኖች ቁልፍ ቃል። አሁን ምንም ነገር ማድረግ አልችልም። በራሴ ያንን ነገር ላደርግ አልችልም። እውነት ነገር ግን በክርስቶስ ሆኜ ተገኝቻለሁ። ክብር ለእግዚአብሔር። አንደኛ ቆሮንቶስ ምዕራፍ 15 ላይ ደስ የሚለኝ የእግዚአብሔር ቃል ክፍል አለ። ጳውሎስ ምን አለ? ሐዋርያ ተብዬ ልጠራ አይገባም፣ ቤተ ክርስቲያንን ስላሳደድ ይህ ስያሜ ለእኔ አይገባም። ግን አለና በእግዚአብሔር ጸጋ የሆንኩ ምንም ላደርግላችሁ አልችልም ማለት ነው።
እኔም እንደዚህ እላለሁ አንዳንድ ጊዜ ምንም ላደርግላችሁ አልችልም። የሆንኩትን ነገር የሆንኩት የእግዚአብሔር ጸጋ ያደረገኝ። ወንድሞቼ እህቶቼ፣ መሆን የቻላችሁት የእግዚአብሔር ጸጋ ያደረጋችሁ። ሰዎች ተነስተው አንዳንድ ጊዜ እንዲህ አይደላችሁም ሊሏችሁ ይችላሉ። ሰዎች ሊያንጓጥቷችሁ ይችላሉ። የተለየ ስያሜ ሊሰጧችሁ ይችላሉ። ግን ምንም ላደርግ አልችልም። ይልቁንም ሰይጣንን እንዲህ እላለሁ፣ ምንም ልረዳህ አልችልም። መሆን የቻልኩት የእግዚአብሔር ጸጋ ያደረገኝ። የእግዚአብሔር አምላካችን ስም የተባረከ ነው። ስለዚህ ኢየሱስ ባረገ ጊዜ እኛም ከእሱ ጋር አርገን በአብ ቀኝ ተቀመጥን። ልብ ብላችሁ ተመልከቱ። አሮጌው ማንነት የት አለ ብላችሁ ብትጠይቁ ሞቷል። አሁን በመስቀል ተሰቅሏል፣ በመስቀል። ስለዚህ በምንም አይነት ሁኔታ አሁን አዲሱ ይሄንን ክብር ሊያይ ስለማይችል፣ ይሄንን ክብር ሊቀበለውም ስለማይችል በመስቀል አስወግዶታል። ደስ የሚለው ነገር አሁን በመንኮራኩር space ላይ ከወረዱ በኋላ እዛ ሌላ ህግ ነው ያለው። ኦ ሃሌሉያ! እዛ ሌላ ህግ ነው ያለው። የ gravity ህግ የለም። ወደ ታች የሚስብ ህግ የለም። እዛ የማይቻለው መውረድ ነው። እዚህ ምድር ላይ መውጣት እንደማይቻለው እዛ ላይ ስትደርሱ ደግሞ መውረድ አይቻልም። ክብር ለጌታ። እዛ ያለው ሌላ ህግ ነው። ነው ያደረገው ብለን ካለ ወንጌል ስር የሰደደውን ችግር ለውጦ አያችሁ፣ በሌላ ህግ ከኃጢአትና ከሞት ህግ ቀይሮ ወደ ህይወት፣ በህይወት ወደ የእግዚአብሔርን አደራደር የእግዚአብሔርን አሰራር ከመጀመሪያ ጀምሮ ያለውን ሄደን ስንመለከት መጽሐፍ ቅዱሳችን ስሞች፣ ከለሮች፣ ሁኔታዎች፣ ድርጊቶችን ዝም ብሎ የጻፈ ይመስለናል። እነዛ ሁሉ ነገሮች መንፈሳዊ አስረጂነት ያላቸው በጣም ጥልቅ የሆነ መረዳት በውስጣቸው የተቀመጠባቸው ልንማርባቸው የሚገቡ ጉዳዮች እንደሆኑ በጣም ማስተዋል የጀመርኩት ከቅርብ ዓመታት ወዲህ። አንድ ነገር ልብ በሉ። በግብፅ ከባርነት ቤት ውስጥ ሲወጡ ብዙ ተአምሮች፣ ብዙ ድንቆች፣ ብዙ ምልክቶች ተደርገው ሳሉ ነገር ግን ከዛ ከባርነት ቤት ውስጥ ሊያወጣቸው የቻለ አንድም ነገር አልነበረም። እነ ሙሴ ተአምራት ሰርተው ሲጨርሱ የፈርዖን ጠንቋዮች ይመጡና እነሱም ተአምራት ሰርተው እኩል ለእኩል በሚመስል ሁኔታ ጨዋታው ያልቅ ነበር። ውሃ ወደ ደም ሲለውጡ እነዛም ያደርጋሉ፣ እነዚህም የሆነ ነገር ሲያደርጉ እነዚህም ያደርጋሉ። በጣም እኩል ለእኩል እኩል ለእኩል እኩል ለእኩል ጨዋታው በቃ የጋራ የመሰለ እነ ሙሴ እንዲህ ያደረጉ ሲባል no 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 እነ እንትና እንዲህ አደረጉ፣ እነ ሙሴ ዛሬ እንዲህ አደረጉ ሲባል እንደገና የፈርዖን ጠንቋዮች እኮ ደግሞ እንዲህ አደረጉ እየተባለ በህዝቡ ውስጥ ልብ ሊወስድ የሚችል ልቡን ሊያነሳ የሚችል አምላካችን ጌታችን ብለው መነሳት እንዳይችሉ የሚያደርግ የፉክክር አይነት ህይወት። በዚህ ዘመን አንዳንድ ጊዜ ኢየሱስ እንዲህ አደረገ ሰይጣን ምናምን እየተባለ መድረኮች ላይ በየቦታውም እንደምንሰማው በጣም የውድድር አይነት ነገር። ወገኖቼ ሰይጣንና እግዚአብሔር አይወዳደሩም። እንዲህ ብሎ ማሰብ ራሱ ኃጢአት ነው በራሱ። ሰይጣንና የሆነ ነገር ሰይጣንና እግዚአብሔር ብለን የምናወዳድረው ነገር የለም። አንድ ገዢ አንድ አምላክ አለ፣ እሱም የናዝሬቱ ኢየሱስ ነው። አንድ አባት አለን፣ እሱም ደግሞ የሰራዊት ጌታ እግዚአብሔር ነው። እሱ ደግሞ ከሁሉ በላይ ነው። ክብር ለእግዚአብሔር። ስለዚህ በዛ ዘመን በፈርዖን ዘመን ይሄ ነገር ትንሽ ትንሽ ሲደረግ ሰዎች ሁሉ ተነስተው በቃ እኩል ለእኩል በሚመስል ሁኔታ ነገሮች ጨዋታዎች እየመሰሉ በሄዱበት ሰዓት ላይ እግዚአብሔር መጣና ለሙሴ አንድ ነገር አለ። ሰዎች ሁሉ ሲመሽ ፋሲካን ያዝ። ፋሲካ ማለት ምንድን ነው ብለን ብንጠይቅ ፋሲካ ማለት እግዚአብሔራዊ ስትራቴጂ። አዎ የመውጣት በዓል ነው። እንደዚህ እንደዚህ እሱን እግዚአብሔር ምን አለ? እያንዳንዱ ሰው አንዳንድ በግ ይውሰድ፣ ነውር የሌለበትን በግ ይረድ፣ ሲመሽ መቃናቸውና ጉበናቸውን ይቀቡት፣ ከዛ በኋላ ስጋውን በእሳት ጠብሰው ይብሉት ብሎ ስትራቴጂ ነው የሰጣቸው። ያንን ስትራቴጂ እስራኤላዊ በሙሉ ግብጽ ውስጥ እየኖረ ነው የበላው። ልብ በሉ። በውጪ መርገም ይሰራል፣ በእስራኤላዊ ቤት ውስጥ መርገሙ እየሰራ ባለበት ስለነበረው ያ ሁሉ ህዝብ በዛ ሌሊት ውልቅ ብሎ አድሮ ወጣ። ክብር ለጌታ። ነገር ግን የሆነ አንድ ነገር ነበር። ፈርዖን ይሄ ህዝብ ከወጣ በኋላ ተከታትሎ ፈረሰኞችና ሰረገሎች ሁሉ በሙሉ ያለ ስህተት ያለ ምንም ነቀፌታ ዝም ብለን የምንኖር ሳይሆን አንዳንድ ርዝራዦች ተከትለው የሚመጡ አሉ ብዬ ነው። ልብ ብላችሁ ተመልከቱ። ከወጡ በኋላ የተከተላቸው ጉልበት ነበር፣ የተከተላቸው ኃይል ነበር። ሊመልሳቸው ወደ ድሮ ባርነት ወደ ድሮ ህይወት ውስጥ ሊስባቸው የመጣ ባለ ሰረገላ ጉልበት። ሁለተኛው እግዚአብሔራዊ ስትራቴጂ ግን ቀይ ባህር ጋር መጣቸውና ተአምራት ተደርጎ ባህሩ ተከፍሎ ህዝቡ ከተሻገሩ በኋላ የመጨረሻው እስራኤላዊ እግር ከባህር ውስጥ ሲወጣ ወደ አሮጌው ማንነት ውስጥ ሊስባቸው ከነበረው የዓለም ጉልበት፣ የግብፅ ጉልበት፣ የፈርዖን ጉልበት በፋሲካው በግ ነፃ ከወጡ በኋላ የተከተላቸውን ኃይል ውሃ ውስጥ እግዚአብሔር ገደለው። የእግዚአብሔር አምላክ ስም የተባረከ ይሁን። ውሃ ውስጥ እግዚአብሔር አጠፋው። የውሃው መምጣት ያንን ህዝብ የተከተለውን ነገር በሙሉ ጠራርጎ ወሰደው። ይህንን ትምህርት አንዳንድ ሰዎች ወስደው ሰው ካልተጠመቀ በስተቀር አይድንም የሚል አይነት ትምህርት በእንዲህ አይነት ጥቅስ ውስጥ አምጥተው ሲናገሩ ሰማለሁ። ነገር ግን ይሄ ክፍል የሚናገረው ስለ መዳን አይደለም። ይሄ ክፍል እየነገረን ያለው ምሳሌ ሆኖ አያችሁ፣ ጳውሎስ እንደነገረን ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቋል። ሙሴን ይተባበሩ። እኛ ደግሞ አሁን ከክርስቶስ ጋር እንተባበር ዘንድ ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ እንተባበር ዘንድ እንጠመቅ። ይሄ ጥምቀት ምንድነው ያደረገልን ብለን ብንል ጥምቀት እግዚአብሔራዊ ስትራቴጂ። ይሄ ስትራቴጂ የዘላለምን ሕይወት የምናገኝበት ሳይሆን በአንደኛ ጴጥሮስ ምዕራፍ 3 ላይ እንደተጠቀሰው ጥቂቶች ማለት 8 ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙ። ይህም ውሃ ልብ ብላችሁ ስሙ። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድናል። የሰውነትን እድፍ ማስወገድ አይደለም፣ እግዚአብሔር የበጎ ሕሊና ልመና ነው እንጂ ብሎ ይቀጥላል። ነገር ግን የዳኑት ምንድነው? እሱ ከምንድነው የዳኑት ብለን ብንል ከሚከተላቸው ዓለማዊ ጉልበት፣ አዳማዊ ጉልበት አያችሁ፣ ከዛ ከአዳማዊ ኃይል እግዚአብሔር የገላገላቸው በጥምቀት ነው። ክብር ለእግዚአብሔር ይሁን። በምንጠመቅበት ጊዜ ሞትን በሚመስል ሞት ከሱ ጋር ተባብረናል ስንል እውነተኛ ጌታን ሰው ከመቀበል በኋላ መጠመቅ እንዳለበት በአዲስ ኪዳን የተገለጠ ትምህርት አለ። በአብ በወልድ በመንፈስ ቅዱስ ስም መጠመቅ እንዳለብን ጌታ ምንድነው እሱ ከሚከተለን የዓለም ጉልበት እግዚአብሔር እኛን ነፃ ያወጣበት የእግዚአብሔር አምላክ ስም የተባረከ ይሁን። ከዛም በኋላ በየምድረ በዳው ውስጥ ጠላት አልነበራቸውም አይደለም፣ ውጊያ አልነበረባቸውም አይደለም፣ ሰልፍ አልነበረባቸውም አይደለም። ነገር ግን እስከ መጨረሻው ድረስ ጌታችን ኢየሱስ ክርስቶስ ተገልጦ የሚሞተው የማይሞተውን እስከምንለብስበት ጊዜ ድረስ በአስቸጋሪ የህይወት ጎዳናዎች ውስጥ ልናልፍ እንችላለን። ነገር ግን በእነዚህ ሁሉ ውስጥ ግን አንድ እውነት አለ። የተቀበልነው ወንጌል በየትኛውም ነገር ውስጥ ብንሆን፣ በምንም አይነት ነገር ውስጥ ብንሆን፣ በዚህ ሁሉ ግን ይላል፣ በዚህ ሁሉ ግን ከአሸናፊዎች በላይ ነን። ክብር ለእግዚአብሔር ይሁን። ከአሸናፊዎች በላይ ነን። ስለዚህ ስር ለሰደደ ችግር ስር ነቀል መፍትሄ ለማምጣት የተዘጋጀ እግዚአብሔራዊ ስትራቴጂ ውስጥ እንድንገባ እግዚአብሔር ያዘጋጀልን አንድ ትልቅ ነገር ምንድነው? እሱ ወንጌል። ስር ነቀል መፍትሄ እግዚአብሔር ያዝናል። ሃሌሉያ ኢየሱስ እናሰላስላለን። ወንጌልን የሰጠንን እግዚአብሔር እንዴት አድርገን በህይወታችን ላይ apply ማድረግ እንዳለብን፣ እንዴት አድርገን ለሌሎች ሰዎች communicate ማድረግ እንዳለብን፣ ይህንን ወንጌልን እንዴት አድርገን መኖር እንዳለብን እናሰላስላለን ከሰማናቸው ነገሮች ውስጥ። ከዛ በመንፈሳችን ላይ በሚመጣው ቃል ላይ አብረን እንጸልያለን። የዘላለም አምላክ ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። ዛሬ ደግሞ በዚህ ክፍል ውስጥ እግዚአብሔር ሆይ ተሰብስበን ቃልህን እንድንሰማ ጸጋህንም እንድንከፋፈል የቃልህንም ጉልበት እግዚአብሔር አምላክ ሆይ በመንፈስህ አማካኝነት ከሰማነው ጋር ቃል ጋር መንፈስን ስለላክልን እግዚአብሔር ውስጣዊ ለውጥ እንዲመጣ እግዚአብሔር ሆይ እውነተኛ የሆነ ያንተ በረከት በሕይወታችን ላይ እንዲሆን አንተን ደስ የሚያሰኝ ኑሮና ሕይወት ኖሮን በዚህ ዘመን ላይ ለክብርህ የሚሆን ነገር ማድረግ እንድንችል እግዚአብሔር አምላክ ሆይ ከቃል ጋር ስለመጣው መንፈስህ ክብር ላንተ ይሁንልን። በዚህ ሰዓት ነፃ ስለወጡ ሰዎች፣ በዚህ ሰዓት እግዚአብሔር ሆይ ስለተጎበኙ ሰዎች፣ በዚህ ሰዓት ቃል ስለነካቸው ሰዎች በኢየሱስ ክርስቶስ ጌታ ስም ክብር ላንተ ይሁን። ዛሬ ይህ ወንጌል በዓለም ሁሉ ላይ እግዚአብሔር ሆይ ጉልበታም ሆኖ ትውልድን ላንተ እያዘጋጀ ነውና እግዚአብሔር አባቴ ሆይ አመሰግንሃለሁ። የወንጌል በሮች የተከፈቱ ይሁኑ። እግዚአብሔር ሆይ የወንጌል እውነቶች የተገለጡ ይሁኑ። የሰው ልብ ለወንጌል የተከፈተ ይሁን። አቤቱ እግዚአብሔር አምላክ ሆይ ለማያድን ጊዜያዊ ለሆነ ተረት ተረት ለሆነ ምንም ትርጉም ለሌለው ነገር እግዚአብሔር ሆይ ጊዜያችንን፣ ገንዘባችንን፣ ሕይወታችንን ሁሉ ሰጥተን የኖርንበትን ዘመን ዛሬ ግን ወደ እውነተኛ ወንጌል አምጥተን እግዚአብሔር አምላክ አድነህን የሚድኑ ትውልዶችን ማዘጋጀት እንድንችል በጌታ በኢየሱስ ክርስቶስ ስም እንድትረዳን ጸልያለሁ። መንፈስ ቅዱስ ሆይ የሰማነውን ቃል በልባችን ላይ አትመው። መንፈስ ቅዱስ ሆይ የሰማነውን ቃል በልባችን ውስጥ በኢየሱስ ክርስቶስ ስም እንዲኖር አድርገው። በልባችን ውስጥ እንዲዘልቅ እግዚአብሔር አምላኬ ሆይ ጸልያለሁ።
ከሰማነው ቃል የተነሳ እግዚአብሔር በእኛ ላይ የሆነ ነገር አለና ይሄ ነገር እንዲቀጥል ጸልያለሁ፣ እንዳይቆም ጸልያለሁ። እግዚአብሔር አምላክ የሆነው ነገር የሰማነው ነገር በጌታ በኢየሱስ ክርስቶስ ስም በእኛ ላይ እግዚአብሔር አምላክ ሆይ ለዘላለም እንዲኖር፣ ትውልድንም እንድንደርስበት፣ ትውልድንም በዚህ ቃል እንድንጎበኘው እግዚአብሔር አምላክ እንድትረዳን ጸልያለን። ስለሆነው ነገር ሁሉ ክብሩን ለአንተ እንሰጣለን። በኢየሱስ ክርስቶስ ጌታ ስም ጌታ ኢየሱስ ይባርካችሁ።